ወጡ።
ወይኔ ሉላ፣ ምን አይነት ስቃይ ውስጥ ለአንቺ እኮ አይገባም ነበር።
ሽንቴም ተመለሰ።
ወዴት?
እኔ እንጃ።
ወይኔ ሉላ፣ ምን አይነት ሲኦል ውስጥ ነው ያለሽው?
ቀላል ሲኦል ገሃነም ነው እንጂ። አሁን ከዚህ ሲኦል መውጣት አለብን።
እንዴት አድርገን እንውጣ?
ለብሩክ ደውልለት።
እንዲገለው ነው? ባለፈው እኮ አንቆ ገሎት ነበር።
ማለት ከዚህ ቀደም ተጣልታችሁ ነበር እንዴ?
አዎ፣ እኔ ራሱ በዱላ ፈንክቼዋለሁ።
ኪዲም በለኝ እስኪ።
እንዴ አሁን በዚህ ሰዓት ይዋሽ?
ጭራሽ ደብድበኸው ሚስቱንም ልትቀማው ነው እዚህ ድረስ የመጣው።
ወይኔ ዝና፣ የአበበ ደመሳች ነኝ። እዚህ ቤት ሬሳ ነው፣ ማንም በቁሙ አይወጣም።
ኧረ ሙትባለው ካላመንክ ሉላን ጠይቃት።
ይኸውልሽ የምንፈልገውን መረጃ ካመጣሽልን ጠቀም ያለ ብር እንሰጥሻለን።
ቆይ ስንት ናችሁ? ሞገስም አለበት እንዴ?
እሱን ማወቅ ምን ይጠቅምሻል?
ማወቅ አለብኝ።
ሰላም ሰላም፣ እንደምን አላችሁ? እንደምን ቆያችሁ? እንግዲህ ዛሬ በክፍል 36 በድጋሜ ተመልሰን መጥተናል ማለት ነው። እንግዲህ ዳራ ድራማ አስደምሞን ቀጥሏል። እንግዲህ ያው የሉላ ስቃይም ቀጥሏል። የብሩክና የዳጣ ጉዳይም አስቸጋሪ አጣብቂኝ ውስጥ ገብተዋል ማለት ነው። በሌላ በኩል ኤፍራታ እህቷን እንግዲህ ለገንዘብ ስትል አሳልፋ መረጃዋን ሰጣ ልትሸጣት እየተደራደረች ነው ማለት ነው። የሚገርም ሁኔታ ውስጥ ነው አሁን ያሉት ማለት ነው። ኤፍራታን ሞገስና ዳጣ እንግዲህ እዚህ ቤት እንዴት መውጣት እንደሚችሉ ግራ ግብት ጥብብ ብሏቸዋል ማለት ነው። ምክንያቱም ሰው ቤት ዘለው ከገቡ በኋላ እንግዲህ ዝና ደርሷል። በጣም ተቸግረዋል እዚህ ቤት ለመውጣት። ደስ የሚል ትዕይንት ግን እያየን ነው። በጣም ማለት ያው እስከዛሬ ካየናቸው በጣም የሚያስቁ ትዕይንቶችን ጋብዘውናል ዛሬ ማለት ነው። Thank you ልንላቸው ይገባል በዚህ አጋጣሚ። ከዛ ውጭ ግን ዳጣ እንግዲህ አላስቻላትም። ሞገስን አሳልፋ ልትሰጠው ትችላለች፣ ልታስዘው ትችላለች። በጣም ስለፈራች እየተርበተበተች ስለሆነ ተደብቀው እንዳያመልጡ እንኳ ተቸግረዋል ማለት ነው። በዛ ላይ አንዴ ሽንቴ መጣ፣ አንዴ ሊያነጥሰኝ ነው፣ አንዴ እንዲህ ሊሆን ነው እያለች በጣም እያሰቃየችው ነው። ከዛ ውጭ ደግሞ ሊገርፋት እሱ ቀበቶ በሚያወልቅበት ሰዓት ያው እነሱ ሌላ ነገር ስለጠበቁ እንዴት ይሄ ይሆናል፣ ሂድ ውጣ፣ ግጠም፣ ድፈር ምናምን እያለች የወንድ ልጅ ፈተና እየሆነችበት ነው ዳጣ ማለት ነው። እንግዲህ ሞገስም አላስቻለውም። እንግዲህ ወጥቶም ለመሄድም አልቻለም። ምክንያቱም ዝና ምን ያክል ከባድ ሰው እንደሆነ አስቸጋሪ ባህሪ እንዳለው ከልጅነቱ ጀምሮ ስለሚያውቀው ሊገለው ስለሚችል ማለት ነው። መሞትም ስለማይፈልግ ሀብቴን ሳልበላ አልሞትም ነው ያለ። በጣም ተመችቶኛል። ሀብቴን ሳልበላ አልሞትም ብሏል። እዛው እንደፈለጋትሁን የሚያደርገውን ያድርግ ብሏል ማለት ነው። እናንተ ብትሆኑ ምንድን ታደርጋላችሁ? ድምፅ እስኪ እናንተ በ comment ጻፉ። እናንተ ብትሆኑ ምን ታደርጋላችሁ? ወጣችሁ ትገጥማላችሁ? ኧረ ተው ብላችሁ የድሮ ፍቅረኛችሁ ባሏ ጋር ተኛች ብላችሁ ወጣችሁ ትገጥማላችሁ ወይ ነው እናንተ ዋናው ነገር። አትገጥሙም። እና ብሩክንንም በጣም እያስፈራችሁ ነው። እንግዲህ እኛ ጫት የምንቅምበት የምንቀመቅምበት ቤት ውስጥ ስለሱ ነው የሚወራው፣ ክፉ ነው እያለችው ደግሞ በጣም ፍርሃቱን በዛ ላይ እየጨመረችበት ነው ከምንም በላይ ማለት ነው የሞገስ ላይ። ከዛ ውጭ ወይዘሮ ማህሌት ዛሬም አልተለወጡም። እግራቸው ተሰብሮ ቁጭ ብሎም በቃ ነገረኝነታቸው አንደኛ ነው። እንግዲህ ልጅህ ብትሞት ድብን ትበል እያለችው ነው በድፍረት እከስሃለሁ የሚል ማንገራገሪያን በመጠቀም ማለት ነው። ምክንያቱም አስፈራርታ ወደ ቤት ስለተመለሰች በድጋሚ ከቤት ያባረኛም ብላም ስለማታስብ ይሄ እከስሃለሁ የሚለው ነገርም በብሩክ ላይ ከባድ ተጽዕኖ አለው ብሎ ስለምታስብ ልጅህ ትሙት አለችው። እንግዲህ እሱም እኔ በልጅ አልደራደርም አይ ካልህ እከስሃለሁ እያለችው ነው። እንግዲህ እሱ በዚህ በኩል ይደራደራል የሚል እምነትም የለኝም፣ አይደራደራትም ማለት ነው። ሌላው ህፃናት ምን ያክል እንግዲህ ልባቸው ንጹህ እንደሆነ ያው አንዳንዴ ወላጆች ተጽዕኖ ቢያሳድሩባቸውም ምን አይነት ቀና ልብ እንዳላቸው በምሳሌ አይተናል ማለት ነው። ምሳሌ እንግዲህ ለእግዚአብሔር ደብዳቤ ጻፉ ተብለው ትምህርት ቤት የቤት ስራ በተሰጣቸው ሰዓት የመጀመሪያ ደብዳቤዋ እንግዲህ ማህሌትን ማርልኝ ማህሌትን ነው። እንግዲህ አስቡት እንግዲህ ማህሌት የምሳሌን ሞት በየቀኑ የምትናፍቅ ሰው ነች። ነገር ግን ደግሞ እሷ እንግዲህ ለእግዚአብሔር ደብዳቤ ከጻፈችው የመጀመሪያው ደብዳቤ ማህሌትን ማርልኝ ነው። ስለዚህ አንዳንዴ ለህፃናት ማሰብ ያስፈልጋል። ህፃናት ተንኮል የላቸውም፣ ቂም የላቸውም፣ በቀል የላቸውም። እንደው ለሀብት ለዝና እንደው ሀብትን ለማግኘት ተብሎ ነፃነትን ለማግኘት ተብሎ ህፃናት ላይ ተጽዕኖ ማሳደር አስፈላጊ አይደለም ማለት ነው። ምክንያቱም ህፃናት ክፉን ብንመኝላቸው ለእኛ መልካም ነገር ስለሚመኙ ማለት ነው። ነገር ግን ይህን ሁሉ መልካምነት እየተመኘችላት ከማህሌት ላይ ምንም አይነት በጎ ነገሮች አይታዩም። ግን የባለፈው ግምቴ አሁንም አለ ብዬ አስባለሁ። ምክንያቱም ብሩክም ለእሷ መልካም ነገር እያሰበ ከሄደ፣ ምሳሌም ለማህሌት እንደዚህ መልካም መልካም ነገሮችን እያደረገች ስትሄድ ምናልባት አንድ ቀን ልቧ ወደ መልካም ነገር ሊመለስ ይችላል ብዬ ተስፋ አደርጋለሁ ማለት ነው። ከዛ ውጭ ኤፍራታ ምናልባት እነ ሞገስ የሚፈልጉትን ሞገስና ብሩክ የሚፈልጉትን መረጃ ካገኘች ከሰጠቻቸው ማህሌትን ከጨዋታ ውጭ የሚያደርጉበት እድሎች ይኖራሉ። ለዚህ ደግሞ ሞገስ ኤፍራታ ሞገስን ስለምታፈቅረው እሱንን ነገሮች እንደ chance እጠቀማለሁ ብሏል ማለት ነው። ምናልባት እሷ ሞገስም አብሮ አለበት ያለችው ብሩክን አዎ አብሮ አለበት ካላት ሞገስን ይህን መረጃ ለማግኘት ሞገስ በእጇ ስር እንዲገባ ልታስገድድበት ትችላለች የሚል እምነት አለኝ። ያው ሴራውንን ከፍ እንዲል ያደርገዋል በቀጣይ ማለት ነው። ሌላው የሉላ ህይወት ነው። በጣም የሉላ ህይወት በጣም የሚያሳዝን ህይወት ነው ያለው ሉላ ላይ። እንግዲህ ያው ይህ ሁሉ ስቃይ መከራ እንግዲህ እየተከፈለ ያለው ለብሩክ ነው ማለት ነው። ብሩክን ስለምታፈቅረው ስለምትወደው እንግዲህ እሱ እንዳይገልባት ብላ የገባችበት ፍቅር ነው እንደዚህ እያንገባገባት ያለ። እኔ ግን ብሩክን ለማዳን ዝናን ማግባቷ ራሱ ከመጀመሪያውም ስህተት ነበር ማለት ነው። ምክንያቱም እንዲህ የምትወደው ከሆነ ይህን ታክል ራሷን አሳልፋ ሰጥታ ሞገስን ለማኖር ጥረት የምታደርግ ከሆነ ተያይዘው ወደ ሌላ ሀገር መጥፋትም ይችሉ ነበር። ያኔ ታስታውሱ ከሆነ መጀመሪያ እናትየዋ እዛ ጥፋ እያለችው ነበር። ያኔ ተያይዘው አብረው መጥፋት ይችሉ ነበር። ዛሬ ይህን ሁሉ ዋጋ ከምትከፍል ከሞገስ ጋር አብራ መሄድ ትችል ነበር። ምክንያቱም ይህን ታክል ንጹሕ ፍቅር ካለባት ይህን ታክል እሱን አግብቼ ሞገስን እንዳይገልብኝ አደርጋለሁ ብላ ከወሰነች አብራ መጥፋት ትችል ነበር። ምክንያቱም አሁን የምትኖረው ህይወት በጣም ሲኦል ነው። ሁልጊዜ ጥቁር ለብሳ ምንም ሰው ሳይሞትባት ጥቁር ለብሳ ህይወቷን እየመራች ያለች ልጅ ናት። By the way ይሄ ህይወት የእሷ ህይወት ብቻ አይደለም፣ የብዙ እህቶቻችን ህይወት ነው። ምክንያቱም ለፍቅረኛቸው ብለው ባይገቡም እንኳ ለቤተሰብ ሲሉ በአንዳንድ ደንቆሮ ወንዶች ትዳር ውስጥ ገብተው ተገፍተው ገብተው በየቀኑ የሚሰቃዩ አምሮባቸው ለብሰው ከቤት እንዳይወጡ የሚደረጉ ብዙ እህቶቻችን ህይወት ነው። ሰው ጋር እንዳያወሩ even ከወንድሞቻቸው ጋር እንዳይገናኙ የሚደረጉ ሁልጊዜ በሀዘን ውስጥ እየተቦሳቀሉ የሚኖሩ እህቶች እንዳሉ ማሳያ ነው የሉላ ህይወት ማለት ነው። እና ብቻ ደስ የሚል ነገሮችን እያየን ያለ ነው። አሁን በርቱልን፣ ጠንክሩልን ለማለት እንወዳለን። እንግዲህ ለዛሬ የያዝንላችሁ ፕሮግራም ይህን ይመስል ነበር። እናንተ ከዚህ ድራማ ያገኛችሁትን ጥሩ ትምህርት የምትሉትን comment ላይ ጻፉልን። ምን ቢያስተካክሉ ይሻላል በዚህ ድራማ ውስጥ ላይ የምትሉት ነገር እነሱ ቻናል ላይ የገባችሁ comment አድርጉላቸው። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe አድርጋችሁ አብራችሁን ሁኑ ለማለት እንወዳለን። ሰላም